በልጅነት የተጠነሰሰ የስዕል ጥበብ በራስ ጥረት አድጎ መስመር ይዞ ከፈጣሪ የሆነውን የተሰጣትን ጥበብ ለምስጋና ተጠቅማበታለች። የቅዱስ ቁርአን አስተምህሮ የምስጋና ቃላት በነጃት የ Islamic calligraphy ጥበብና በ abstract ስዕሎቿ በልዩ ልዩ ስራዎች እንዲህ ይገለጣል።
ተወልጄ ያደግኩት አዲስ አበባ ነው። የ calligraphy፣ Islamic calligraphy ስራዎችን እሰራለሁ። ዋናው ስራዬ እሱ ባይሆንም በጣም ብዙ practice እያረኩኝ ብዙ ልምድ አርጌ አሁን ያያችሁትን ስራዎች በጣም ከብዙ practice በኋላ አሁን በደንብ develop አርጌ እየሰራኋቸው እገኛለሁ። ዋናው ስራዬ airline ውስጥ marketing department ውስጥ ነው የምሰራው። ከልጅነቴ ጀምሮ በጣም ፍላጎት ነበረኝ። በትንሽ በትንሹ ከሁሉም ነገር ላይ እያየሁኝ more practice እያረኩኝ ተማርኩት። ወደ 12 ዓመት አካባቢ ይሆናል በደንብ እየሰራሁኝ ለሰው gift ሰጥ ነበረ። በየዘመድ ቤት አድርገውት ቤታቸው ውስጥ ሳየው በጣም ደስ ይለኛል። እሱ ያበረታታኝና በደንብ practice እያረኩ እሰራቸው ነበረ። ከዛ በኋላ ግን ወደ 3 ዓመት በፊት ጀምሮ በደንብ ኤግዚቢሽኖችን እየተሳተፍኩኝ መሸጥም ጀምሬያለሁ። በዋነኝነት የምሰራው የ Islamic calligraphy ውን ነው። በተጨማሪ ደግሞ abstract የሆኑ ስዕሎችን እንሰራቸዋለሁ። እነዚህ ደግሞ የተለያዩ background color ኦችን ተጠቅሜ ነው። አሁን ለምሳሌ ይሄኛው ብሮንዝ እና ነጭ ነው። ألا بذكر الله تطمئن القلوب ይላል። ያው ዚክር ማለት አላህን ማውሳት ማለት ነው። አላህን ባወሳን ቁጥር ልባችን እረፍት ታገኛለች እንደማለት፣ ትረጋጋለች ማለት ነው። ይሄኛው ደግሞ بسم الله الرحمن الرحيم ነው። ያው በሙስሊም بسم الله الرحمن الرحيم የሁሉ ነገር መጀመሪያችን ነው። በአላህ ስም ነው ሁሉ ነገር ስንጀምር የምናደርገው እና ይሄኛው ደግሞ በሰማያዊ background አድርጌ بسم الله الرحمن الرحيم ጽፌዋለሁ። የኔ ስራዎች ሁሉም ከ scratch ጀምሮ በእጅ የሚሰሩ ናቸው። ምንም sticker ምናምን የምለጥፈው ነገር የለኝም። ስራዬን ብዙ ጊዜ የምሰራው canvas ላይ ነው። እንጨት ላይም እሰራለሁ። የተለያዩ አይነት እንጨቶች ላይ እሰራለሁ። እንደገና ደግሞ ወረቀት ላይም እሰራለሁ። አንዳንድ እንጨቶቹን ከውጭ ይዣቸው የምመጣ እንጨቶችም አሉ። እዚህ ሀገር ደግሞ የማሰራቸውም ያው በምፈልገው አይነት አስቆርጬ አስተካክዬ በምፈልገው አይነት መጀመሪያ አዘጋጅና ከዛ ያው step ኦች አለው። መጀመሪያ የሚቀባለው፣ ከዛ ዲዛይን ማወጣበታለው። Background ኡ ካለቀ በኋላ ደግሞ የመጻፊያውን መጀመሪያ ዲዛይን ይወጣል። ከዛ በኋላ ደግሞ የተጻፈው እንደገና በደንብ bold ተደርጎ ይጻፋል። ከዛ አስፈላጊ እንደ ዲዛይኑ ሌላ አይነት ቀለም ይቀባል። የሚከብድ ነገር እንኳን የለውም። ያው የምትወጂው ነገር ከሆነ አይከብድም። ጨርሰሽ ሁሌ ማየት ትፈልጊያለሽ። ግን ትንሽ የሚከብደው ምንድነው፣ አረብኛ በጣም ሰፊ ነው። በነጥብ ልዩነቶች meaning ኦች ይለያያሉ እና እሱን መጠበቁ ትንሽ ይከብዳል። እኔ ደግሞ አባቴ በጣም ያግዘኛል በዚህ። እሱ ጎበዝ ነው በአረብኛና በቁርአን። ሁሌ እሰራና እሱን አሳይቼ ትክክል መሆኑን ወይ ማስተካከል ያለብኝን ያይልኛል።
የ Islamic calligraphy የጥበብ ስራዎቿን በሸራ ላይ ብቻ ሳይሆን በእንጨት ምርቶች ላይም ትሰራለች። ሃይማኖትን ብቻ ሳይሆን ባህልን እንዲያንጸባርቁ አድርጋ በእጆቿ ትራቀቅባቸዋለች።
አሁን ይሄ ለምሳሌ ሉህ ይባላል። በተለያዩ color ና በተለያዩ ዲዛይኖች ነው የምሰራቸው እና ምንድን ነው ሉህ በሀረር ባህል በድሮ ጊዜ ሲማሩ ይሄ በዚህ ነበረ እንደ ደብተራቸው ይዘው የሚማሩትና እያጠፉት እንደገና እየተማሩበት መጨረሻ ላይ ደግሞ ሲጨርሱ ይሄኛውን የቁርአን ክፍል ደግሞ ይሄ እዚህ ጋር የተጻፈው የቁርአን የመጨረሻው ክፍል ነው እና ይሄንን ልክ ሲጨርሱ ቁርአንን እንደጨረሱ ነው የሚታወቀውና በቃ በመጨረሻ ላይ ጨርሰናል ብለው ሰርቲፊኬታቸው ነው የሚሆነው። እነዚህ ደግሞ የሀረርን ስፌት የሚገልጽ ነው። ያው ሀረር ሴቶች ተቸግረው የሚሰፉት ስፌት አለ፣ ቤታቸውን የሚያስውቡበት። እኔ ደግሞ ከውስጥ calligraphy ውንም ባህሉንም እንዲይዝ አድርጌ ሁለቱንም አንድ ላይ የሰራሁት ነው። Big Art Sale ላይ በተከታታይ አመቶች ተሳትፌያለሁ። እንደዛውም art tour የሚባል አለ። እዛም ላይ ተሳትፌያለሁ። ብዙ የኤምባሲ ሰዎች የሚገኙበት ነው። ከዛም ውጭ ደግሞ World Hijab Day የሚባል ተሳትፌያለሁ። መጀመሪያ ኤግዚቢሽን የምሱ ነበረ። በብዛት ያው ሙስሊሞች more ይገዟቸዋል። ኤምባሲ ሰዎች፣ ብዙ ኤምባሲዎች ጫለው፣ የሙስሊም ኤምባሲዎች በተለይ ስራዎቼን ብዙ ገዝተውኛል። ከዛም ተጨማሪ ደግሞ አሁን አሁን ለአፓርትመንቶች ብዙ ሰራለው። Islamic ያልሆነም ነገር ያው background፣ የተለያዩ background ኦች ያላቸው abstract የሆኑ ስዕሎች፣ እንደሱ አይነቶችን ለአፓርትመንቶች ብዙ፣ ለቤት ማስጌጫዎች፣ ለቢሮ ይፈልጉታል። ከመስራቴ በፊት ዲዛይኑን ነው የማወጣው። አሁን እንደተመለከታችሁት መጀመሪያ በእርሳስ ዲዛይኑን አወጣሁኝ። ከዛ በኋላ ነው የሚቀባው። ያው ቀለሙ ሲቀባም እንትን ስርዓት አለው። እኛም ገና እያንዳንዱን step እየተማርኩኝ ነው ያለሁት እና ብዙ ጊዜ ስትቀቢ ተስተካክለሽ ነው፣ ውዱእሽን አርገሽ፣ ከዛ በኋላ አያያዙም ይሄ አቀራረጹ ሁሉ ነገር ይለያል። ብዙ ጊዜ እነዚህን የምጠቀማቸው ወረቀት ላይ፣ እንደዚህ አነስ ያለ ወረቀት ላይ ሲሰራ ነው። ለትልልቆቹ ብሩሽ እና acrylic ቀለም ነው የምጠቀመው። ብዙ ጊዜ አስቸጋሪ ነው የምፈልገውን አይነት ቀለሞች እዚህ ሀገር ለማግኘት። ያው chance ኡም ስላለኝ ብዙ ጊዜ ከውጭ ሀገር ብዙ የምፈልጋቸውን አይነት ቀለሞች አመጣና ነው የምሰራው። ይሄኛው አሁን የሰራሁት ሐስቢ አላህ ይላል። አላህ በቂ ነው ማለት ነው። ያው በቃ ሁሉ ነገርሽን ለአላህ ስትሰጪ ውጤቱም እንደዛ ነው የሚባለው። Islamic calligraphy ማለት ያው የአላህን ቃል አሳምሮ መጻፍ ማለት ነው። ሙስሊም ላይ፣ የሙስሊም ህብረተሰብ ላይ በጣም Islamic calligraphy ብዙ ቦታ አለው። ምክንያቱም በሙስሊም figure መሳል ክልክል ነው እና ያለን የምንገልጽበት እንትናችን በ calligraphy ነው እና ብዙ ጊዜ በሌላ አረብ ሀገሮች በጣም በዚህ ተሰጥኦ የተካኑ ናቸው። ትምህርት ቤቶችም ብዙ አላቸው። እኛ ሀገር ያው ለመማርም ትንሽ ብዙ ያጋጠመኝ ቦታ የለም ለመማር። Online course ወስጃለሁ። ግን ያው physically normally ምንድነው የሚደረገው? አስተማሪ ኖሮ እያንዳንዷን part እየተከታተለ ያርምና ከዛ በኋላ master ይባላል። እሱ ነው ፍቃድ ሰጥቶሽ ከዛ በኋላ የምትሰሪበት። እንደሱ አይነት አጋጣሚ ሀገራችን ውስጥ አላጋጠመኝም። ይሄኛው ደግሞ ማሻአላህ ይላል። ብዙ ጊዜ የተለያዩ material ኦችን ለመጠቀም ሞክራለሁ፣ ከቀለሙ ውጭ ማለት ነው። ብዙ ጊዜ acrylic ቀለም ነው የምጠቀመው፣ ግን አንዳንዴ ደግሞ ወጣ ብዬ አንዳንድ ነገሮችን experiment ማድረግ እፈልጋለሁ እና ይሄኛውን የሰራሁት ደግሞ እንደዚህ glitter እንዲያደርግ አድርጌ ነው።
በመደበኛ ስራዋ የ marketing ባለሙያ ብትሆንም ከቤተሰቦቿና ከስራዋ የሚተርፋትን ጊዜ ከእንቅልፏ ቀንሳ ያነበበችውን የሰማችውን የቅዱስ ቁርአን ቃል በጥበብ ትገልጻለች። ሴትነትን፣ ጥንካሬን፣ ብርታትን መግለጽ የምትወደው ነጃት በ abstract ስዕሎቿ ብዙ ሀሳቦችን ታሳይበታለች።
በቅርብ ጊዜ የአዲስ የተመረቀው ማዕከል፣ የሴቶችና የክህሎት ማበልጸጊያ ማዕከል፣ ለሱም ቋሚ የሆነ አንድ ስዕል ከኔ ገዝተውኛል እና ስለ እሱ ስዕል ትንሽ ማለት ፈልጋለሁ። እሱ ስዕል የሚናገረው ያው ሴትን በተመለከተ ነው። መሪ ቃሉ የነበረው የተሻለ ይገባታል ነው እና በዚህ ስዕሌ ላይ በጣም ስለ ሴት ብዙ ነገር especially dark side ኡን የሚያሳይ፣ የሴት ልጅ ችግሯን፣ ውጣ ውረድ ያለባትን የሚያሳይ ስዕል ነበር የሳልኩት። እሱ ስዕል ላይ Islamic calligraphy ውንም የተወሰነ ደግሞ የባህል ነገርም ለማስገባት ሞክሬያለሁ። አንደኛው ምንድን ነው፣ የ Islamic calligraphy ው ላይ ሹኩር የሚል ቃል አስገብቻለሁ። ሹኩር ማለት ማመስገን ነው። ያው የምናመሰግነው ፈጣሪ ጌታችንን ነው እና አላህን ስናመሰግን ሴት ልጅ በተለይ በጣም ብዙ ውጣ ውረድን አሳልፋ ነው፣ ብዙ ነገር ችግሮችን ችላ ነው እና ጥቁር background ነው ያረኩት እና እሱ ጥቁር ችግሯን ነው የሚያሳየው እና ዳርዳሩ ላይ golden color አለው እና እሱ golden color ኡ hope ዋ ነው። ችግሯን አሳልፋ hope ዋን እያሰበች ተስፋ ታደርጋለች፣ እያመሰገነች እያመሰገነች ማለት ነው። ከዛ በኋላ ደግሞ ሰብር የሚል ደግሞ አለ። ሰብር ማለት ትዕግስት ማለት ነው። ያው እንደ ሴት ትዕግስት ያለው ማንም የለም እና እሱ የትዕግስቱን ደግሞ background still አሁንም አብዛኛው part ጥቁር ነው ያደረኩት። ያው ብዙ ችግሮችን አሳልፋ ትዕግስት አድርጋ ከዛ በኋላ የሆነ የተሻለ ነገር ይመጣልኛል ብላ ነው የምጠብቀውና እሱን ለመግለጽ ሞክሬያለሁ። እና መጨረሻ ላይ ሁብ አለ። እሱ ደግሞ ፍቅር ማለት ነው። ያው እንደ እናት፣ እንደ እህት፣ እንደ ጓደኛ ሴት ብዙ ፍቅር ተሰጥታ ነው እና የምታሳልፈው፣ ፍቅር ሰጪ መሆኗንና እሱ ጋር ለመግለጽ ሞክሬያለሁ። እና ከታች በጣም እንደማይታይ አድርጌ አንድ ሰፌድ አስገብቻለሁ። እሱን ከኋላ አድርጌ ግን ከፊት ለፊት አንድ የተሰበረ ጀበና አድርጌያለሁ። ጀበናው ስዕሉ ላይ እንደምታዩት ተሰብረዋል፣ ግን አልወደቀም። ከአንገቱ አካባቢ ተሰብሮ still ከስሩ አለ እና ይሄ ብዙ ጊዜ ጀበናን እንደ ሴት አድርጌ ለመግለጽ በጣም እፈልጋለሁ እና በጣም ብዙ የጀበና ስዕሎችም ሰርቻለሁ። እዚህ particular ስዕሌ ላይ ግን መግለጽ የፈለግኩት ምንም ሴት ልጅ ብትሰበርም still አለች፣ አትወድቅም ማለት ነው። ከእናትነት ጋር በቃ ውስጡ ተንተክትኮ ማለት የሚጣፍጥ ነገር የሚያወጣ ጀበና ከሴት ጋር ብዙ አያይዘዋለሁ። አሁን ለምሳሌ ይሄኛው يا حي يا قيوم برحمتك أستغيث ይላል። በ gold ያረኩት ሐዩና ቀዩም ማለት የአላህ ስሞች ናቸው። አላህ 99 ስሞች አሉት። እነሱን በተለያየ ለየብቻ መጻፍ ትችያለሽ። ቁርአን ላይ ደግሞ ብዙ ስሞቹ በየተለያየ ቦታ ይመጣሉ። እነሱንም ደግሞ ከነ ቁርአን እንትኑ meaning ኡ እንደ ቃሎች ያሉትን እየጻፍን እናሳምራቸዋለን። እዛ weekend ላይ ነው ብዙ ጊዜ የሚመቸኝ። ያው አንዳንዴ ደግሞ በጣም inspire ስትሆኚ ማደር የማትችይበት case ያጋጥምሽና ጨርሰሽ ማየት የምትፈልጊው ያኔ የተወሰነ ሰዓት መድቤ ደግሞ እንደገና ወይ ማታ ላይ እንደዚህ እሰራዋለሁ። بحمده سبحان الله العظيم ይላል። ይሄ በየቀኑ daily የምናረገው ዚክር ላይ ነው ያለው። ቀንና ማታ ፈጣሪያችንን የምናስታውስበት ዚክር ነው። سبحان الله وبحمده سبحان الله العظيم ይላል። ብዙ እርካታ ያለው ስለሆነ ጊዜ ሰጥቼ ብዙ ለፍቼበት ነው የምሰራው እና ደግሞ የሚገዙኝ ሰዎችም ወደውት ቤታቸው አድርገውት ወደነዋል ብለው feedback ሲሰጡኝ፣ ወደነዋል ብለው ፎቶ ሲልኩልኝ በጣም ደስ ይለኛል። አሊፍ አርት የተሰኘው የኢንስታግራም page ነው። ብዙ ጊዜ የምሰራቸውን ስራዎች እዚህ ላይ ነው post የማደርጋቸው። Follow የሚያደርጉኝ ሰዎች እዚህ ላይ ነው የሰራሁትን የሚያዩት እና በዚህ አይተው ብዙ ጊዜ message እያደረጉ ይጠይቁኛል። ማሰራት የሚፈልጉትን በሚፈልጉት አይነት order እያደረጉ እሰራላቸዋለሁ። ይሄኛው ደግሞ በእንጨት ነው የሰራሁት። መሬቱ እንጨት ነው። ከላይ ደግሞ epoxy አድርጌበታለሁ። ይሄኛው በ stencil ነው ያወጣሁት። Gold leaf ነው የተጠቀምኩት። نصر من الله وفتح قريب ይላል። በጣም ረጅም ጊዜ ፈጅቶብኛል። ምክንያቱም ከስር እስኪደርቅ ድረስ ከላይ ሌላኛውን layer ማድረግ ስለማልችል አንደኛው እስኪደርቅ ድረስ ግድ መጠበቅ አለብኝ። ያው ከጊዜው ካለው ጊዜ አንጻር ወደ ወር ከምናምን አካባቢ ፈጅቶብኛል። ይሄኛው በ gold leaf ነው የሰራሁት። يا حي يا قيوم የአላህ ስም ነው። يا حي يا قيوم برحمتك أستغيث ይላል። ይሄኛው ደግሞ رب اشرح لي صدري ነው የሚለው። በጥቁር background ነው ያረኩት። رب اشرح لي صدري ያው የዱዓ የማድረግ አንዱ part ነው።
የአላህን መለመኛ ነው። አንዳንድ customer ኦች ደግሞ ይሄንን specifically ስሪልን ብለው ይጠይቃሉ። ለምሳሌ አሁን ይሄኛውን customer ኡ ራሱ እንደዚህ አድርገሽ ስሪልኝ ብሎ የጠየቀው ነው የሰራሁለት። ልጆቼን፣ እህቴን፣ እናቴን፣ አባቴን በዚህ ስራ ላይ ሁሉ በጣም ለሚያበረታቱኝ በሞላ በጣም ላመሰግናቸው እፈልጋለሁ።